አስገራሚ 10 የእግር ኳስ እውነታዎች። አንደኛ፣ በዓለማችን የመጀመሪያውን የጨዋታ የቀጥታ ስርጭትን በቴሌቪዥን በማሳየት ለዓለም በማስተዋወቅ እንግሊዝን የሚቀድማት የለም። የሃያ ሊግ ባለቤት የሆነችው ብሪታንያ እንደ አውሮፓውያን አቆጣጠር በ1937 በሃይበሪ ስቴዲየም አርሰናል ያደረገውን ጨዋታ በቀጥታ ለእንግሊዛውያን ማስተላለፍ ችላለች። ሁለተኛ፣ ዓለምን በብቃቱ በግርምት ለበርካታ ጊዜያት አፍ ማስያዝ የቻለው ብራዚላዊው ጥበበኛ ሮናልዲኒዮ ጎቾ ለመጀመሪያ ጊዜ የሚዲያዎች ትኩረት ማግኘት የቻለው በታዳጊ ውድድሮች ላይ ክለቡ ተጋጣሚውን 23-0 ሲረታ 23ቱንም ግቦች ራሱ በማስቆጠር ነበር። ሶስተኛ፣ አርጀንቲናዊው አማካኝ ጃቪየር ዛኔቲ በጣሊያን ሴሪያ የረጅም ዓመታት የእግር ኳስ ቆይታው 548 ጨዋታዎችን ያደረገ ሲሆን በእነዚህም ጨዋታዎች አንድም ቀይ ካርድ ተመልክቶ አያውቅም። ልክ እንደ እርሱ ሁሉ የቀድሞ የማን ዩናይትድ ሕያው ተጫዋች ሪያን ጊግስ በእንግሊዝ ፕሪምየር ሊግ በርካታ ጨዋታዎችን ያደረገ አንድም ቀይ ካርድ ግን አልተመለከተም። አራተኛ፣ የካሪየስ ሊቨርፑልን መቀላቀል ተከትሎ የቋሚ ተሰላፊነት ዕድል ጀንበር እየተጠለቀችበት የነበረው ቤልጅየማዊው የጎል ዘብ ሲሞን ሚኞሌት አምስት ቋንቋዎችን አቀላጥፎ መናገር ይችላል። ይህ ብቻ ሳይሆን ግብ ጠባቂው የፖለቲካል ሳይንስ የዲግሪ ምሩቅም ጭምር ነው። አሁን ተጫዋቹ ከ2019 ጀምሮ ለክለብ ብራጋ እየተጫወተ ይገኛል። አምስተኛ፣ በዓለም ዋንጫ ውድድሮች ላይ እንደ አውሮፓና ላቲን አሜሪካ ሀገራት ዋንጫውን የወሰደ አህጉር የለም። ሁለቱ አህጉሮች በውድድሩ ላይ ንግስናቸውን ከደፈ የሰነበቱ ሲሆን በተለይም አውሮፓ በ1930 እና 1950 ከተደረጉት የዓለም ዋንጫ ውድድሮች ውጪ በ18 ውድድሮች ላይ ተወካዮቿ የፍጻሜው ተፋላሚዎች ነበሩ። ስድስተኛ፣ በእግር ኳስ ሕግ አንድ ጨዋታ ላይ አንድ ተጋጣሚ ከአምስት ተጫዋቾች በላይ ከሜዳ በቀይ ከተሰናበቱበት ጨዋታው በፎርፌ የሚጠናቀቅ ይሆናል። ይህ ሕግ ግን በፓራጓይ የሚሰራ አይመስልም። ስፖርቲቮ አሚሊያኖ እና ጄኔራል ካባሊየሮ ባደረጉት ጨዋታ ከሁለቱ ቡድኖች 20 ተጫዋቾች ከሜዳ በቀይ ካርድ ተሰናብተዋል። ሰባተኛ፣ ብራዚላዊው አጥቂ ሮናልዶ ሉዊስ ናዛሪዮ ዲሊማ በእግር ኳስ ሕይወቱ በብሔራዊ ቡድን ደረጃ ሁሉንም ድሎች ቢያሳካም በማድሪድ፣ ኢንተር ሚላን፣ ኤሲ ሚላን፣ ፔዱ እና ባርሴሎና ቆይታው ግን የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት አልቻለም። ልክ እንደ ሮናልዶ ሁሉ ዝላታን ኢብራሂሞቪችም የቻምፒየንስ ሊግ ስኬትን አላጣጣመም። ስምንተኛ፣ አስገራሚው ነገር የዓለማችን እግር ኳስ ተጫዋቾች የሚጫወቱባቸው 80% የሚሆኑት ኳሶች የሚመረቱት በፓኪስታን ነው። ይህች ሀገር ኳስ አምራች ብትሆንም በርካታ ዓመታት በትላልቅ ውድድሮች ላይ ተሳታፊ ሆና አታውቅም። ዘጠነኛ፣ በዓለም እግር ኳስ ታሪክ እንደ ስታድ ኦሎምፒክ ለሚረን የተሰኘው ክለብ ያህል በርካታ ግቦች የተቆጠሩበት ክለብ ማግኘት ይዳግታል። የማዳጋስካሩ ክለብ በአንድ ጨዋታ ላይ 149-0 በሆነ ውጤት የተሸነፈ ሲሆን ምክንያቱ ደግሞ ተጫዋቾቹ በዳኛው ውሳኔ መበሳጨታቸውን ተከትሎ ራሳቸው ላይ ባስቆጠሩት ግብ ነው። አስረኛ፣ ጀርመናዊው የባየር ሙኒክ ግብ ጠባቂ ማኑኤል ኑዌር በ2013 በዲዝኒ አማካኝነት ተሰርቶ የቀረበው Monsters University የተሰኘ የካርቱን ፊልም ላይ ተውኗል። አስደማሚው ግብ ጠባቂ ፍራንክ ማካይ የተባለ ገጸ ባህሪን ወክሎ በድምፁ የተወነ ሲሆን ፊልሙም በወቅቱ በጀርመን ፊልም ደረጃ ላይ በቋሚነት ተቀምጦ ነበር። ጀርመናዊው የባየር ሙኒክ ግብ ጠባቂ ማኑኤል ኑዌር በ2013 በዲዝኒ አማካኝነት ተሰርቶ የቀረበው Monsters University የተሰኘ የካርቱን ፊልም ላይ ተውኗል። አስደማሚው ግብ ጠባቂ ፍራንክ ማካይ የተባለ ገጸ ባህሪን ወክሎ በድምፁ የተወነ ሲሆን ፊልሙም በወቅቱ በጀርመን ፊልም ደረጃ ላይ በቋሚነት ተቀምጦ ነበር። ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው። የዕለቱ የአስገራሚ እውነታዎች መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።